To support the UN cause, Ethiopia has sent a battalion of soldiers. Cheering Koreans greet the men who arrive together with replacements from three other nations.
በ1943 ዓ.ም የኢትዮጵያ ጦር አፍሪካን አልፎ በእስያዋ ኮሪያ የነበረውን ጦርነት ለመቋጨት ሰላም አስከባሪ ሆኖ ሲዘምት ውጤታማ ይሆናል ወይ የሚለው ለብዙዎች ጥያቄ ነበር። የሆነው ሆኖ በኢትዮጵያውያን ስነ ልቦና የተዋቀረው የወቅቱ ጦር ዓለምን ያስደመመ የግዳጅ ተልዕኮውን በመወጣት የዓለም አቀፍ ማህበረሰብ ላይ የመጀመሪያውን ታሪካዊ ስራ ማስቀመጥ ቻለ። በጀግንነቱና በወታደራዊ ስነ ምግባሩ ስመጥር የሆነው እንዲሁም በላቀ የግዳጅ አፈጻጸሙ በዓለም ላይ የሚታወቀው የኢትዮጵያ መከላከያ ሰራዊት ከጀግንነቱ በስተጀርባ ያለው ስሪቱ ምንድን ነው?
ውዲቷ
ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
እንዲህ ያለውን ጥያቄ ኢትዮጵያዊ ሆኖ መመለስ
ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ።
ኢትዮጵያ በዘመናዊ ሰራዊት ግንባታ ታሪክ ከአክሱም ዘመነ መንግስት ጀምሮ የራሷን ሰራዊት ለመገንባት ብዙ ርቀትን ተጉዛለች። በእርግጥም በኢትዮጵያ ታሪክ ውስጥ የተደረጉ ጦርነቶች በተለይም ደግሞ ከውጭ አገር ወራሪ ጋር የተደረጉ ጦርነቶችን በማሸነፍ ድልን መቀዳጀት መቻሉን ማየት ይቻላል። በዚህ ሂደት ውስጥ የተደራጀ ከአንዱ መንግስት ወደ አንዱ መንግስት የተዘዋወረ ጦር መኖሩ ቢያጠራጥርም ለጊዜውም ቢሆን የተደራጀ ጦር መኖሩ ግን አይቀርም። ይሁን እንጂ የተደራጀና ቀለብ የተሰፈረለት ዓላማ ይዞ ሀገሩን ብቻ የሚጠብቅ የጦር ኃይል የመገንባት ጉዞ በተለይ በአጼ ቴዎድሮስ ዘመን አብቦ ብሔራዊ ጦር ለመገንባት መሰረት የተጣለበት ወቅት ነበር። ይህ ውጥን በአጼ ምኒልክ ዘመነ መንግስት ለመጀመሪያ ጊዜ ጥቅምት 15 ቀን 1900 ዓ.ም የጦር ሚኒስቴር በመሾም ሰራዊቱ በአዋጅ እንዲቋቋም በማድረግ ሰምሯል። ከዚህ ጊዜ ጀምሮ በየዘመኑ የነበሩ ስርዓቶች ቢቀያየሩም ኢትዮጵያ የራሷ የሆነ ሰራዊትና ተቋም ባለቤት ሆና ቀጥላለች። ከአድዋ ድል መልስ ኢትዮጵያ ከውጭ ሀገራት ጋር ሰፊ ዲፕሎማሲያዊ ግንኙነቶችን የጀመረችበት እንዲሁም የአውሮፓ ስልጣኔዎች እንዲመጡ ያደገ መሻት በመኖሩ ዘመናዊ አስተዳደሮች መሰረት ተጥለዋል። በወቅቱ አውሮፓውያኑ ለአጼ ምኒልክ ካቀረቡላቸው ዘመናዊ የአስተዳደር ዘይቤዎች ውስጥ ሚኒስቴር መስሪያ ቤቶችን ማቋቋም በመሆኑ ንጉሱም ይህንን ሐሳብ ወስደው ሰባት ሚኒስቴር መስሪያ ቤቶች እንዲቋቋሙና ቢሮአቸውም ከንጉሱ ሳይርቅ በዛው በቤተ መንግስት ሆኖ ተቋቋመ። ከነዚህ ሰባት ሚኒስቴር መስሪያ ቤቶች አንዱ የመከላከያ ሚኒስቴር ሆኖ ነው የተቋቋመው። በወቅቱም ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ ይህን ተቋም እንዲመሩ ተመረጡ። ይህ ዘመን የመከላከያ ሰራዊት የራሱ ተቋም እንዲኖረውና አስተዳደራዊ ስራዎችን ብሎም ቀለብ የሚሰፈርለት ሀገር የሚጠብቅ ጦር በቋሚነት እንዲመሰረት መሰረት የተጣለበት ሆነ። የመከላከያ ሰራዊት በተለይ በአጼ ኃይለሥላሴ ዘመነ መንግስት ብዙ መሻሻሎች ተደርገው በዘመናዊ መንገድ እንዲሰራ የተደረገበት ወቅት ነው። በተለይ ደግሞ ከጣሊያን ወረራ በኋላ ቋሚና የተደራጀ የመከላከያ ሰራዊት አለመኖር ያመጣውን ችግር የተመለከቱት ንጉሱ ለመከላከያ ሰራዊቱ ልዩ ትኩረት ሰጥተው ሰርተዋል። በዚህም ምድር ኃይል፣ አየር ኃይልና ባህር ኃይል የሚሉ አደረጃጀቶች እንዲፈጠሩ ተደርጓል። በሌላ በኩል የሆለታ ገነት የጦር ትምህርት ቤት፣ የሐረር ቀዳማዊ ኃይለ ሥላሴ አካዳሚ፣ የአየር ኃይል፣ የባህር ኃይል፣ የምድር ጦር ማመላለሻ ትምህርት ቤት፣ የቀላል ተሽከርካሪ የጥገና ትምህርት ቤት፣ የምድር ጦር አስተዳደር ድርጅት፣ የሜጀር ጀነራል ሙሉጌታ ቡሊ ተግባረ እድ፣ የመገናኛና የመሐንዲስ ትምህርት ቤቶችና የመሳሰሉት ሰራዊቱን የበለጠ የሚያጠናክሩ ተቋማት መስፋፋት የጀመሩት ከንጉሱ ዘመን ጀምሮ ነው። ከቀዳማዊ አፄ ኃይለሥላሴ ዘመነ መንግስት በፊት የሰራዊት ቀን ባይኖርም የአድዋ ድል ወይም የነገስታት ልደትና የንግስ በዓላትን ምክንያት በማድረግ ሰራዊቱ የሰልፍ ትርኢት ያደርግ ነበር። በአፄ ኃይለሥላሴ ዘመን ከ1948 ዓ.ም ግንቦት ወር ጀምሮ በምድር ኃይል የተለያዩ ክፍሎች መካከል የስፖርት ውድድሮች ይካሄዱ ነበር። ግንቦት 20 ቀን 1950 ዓ.ም በተካሄደው ውድድር ላይ የተገኙት አፄ ኃይለሥላሴ ውድድሩ በሰራዊቱ መካከል የፈጠረውን መነቃቃት በማየት ዕለቱ የሰራዊት ቀን ሆኖ በየ3 ዓመቱ እንዲከበር ወስነው እንደነበር ታሪክ ያስታውሳል።
Well trained and hardly recognizable as the same men who fought so bravely in the hills of Abyssinia. Haile Selassie is justly proud of his guardsmen as they parade past him in the palace grounds.
የጊዜያዊ ወታደራዊ አስተዳደር ደርግ ወደ ስልጣን ከመጣበት 1967 ዓ.ም አንስቶ ደግሞ የሰራዊት ቀን እየተቆራረጠ ሲከበር የቆየ ሲሆን፣ ኢህአዴግ ወደ ስልጣን ከመጣ በኋላ የመከላከያ ሰራዊት በአዋጅ የተቋቋመበት የካቲት 7 ቀን 1987 ዓ.ም ምክንያት በማድረግ ቀኑ ከ2005 ዓ.ም ጀምሮ ሲከበር ቆይቷል። የኃይለ ሥላሴ ስርዓተ መንግስት አብቅቶ ደርግ ሲተካ የመከላከያ ሰራዊት ከፍተኛ መሪዎች ሕይወታቸውን እስከ ማሳጣት የደረሰ ውሳኔ ተወስኗል። ይህም በኢትዮጵያ የመከላከያ ሰራዊት ታሪክ ውስጥ ጥቁር ጠባሳ ብቻ ሳይሆን ሀገርን ለዳግም ጦርነት የጋበዘም ሆኗል። ይህ በመከላከያ ሰራዊት ላይ የተፈጠረውን ክፍተት በመጠቀም ጦሩን ወደ ኢትዮጵያ ያሰማራው ዚያድ ባሬን ለመመከት ቀድሞ ደራሹ የመከላከያ ሰራዊት እንደነበር አይዘነጋም።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
በዚህ ወቅት የሀገር መከላከያ ሰራዊት የሀገርን ዳር ድንበር ለማስጠበቅ የደረሰበትን መከራና በደል ሳይቆጥር፣ ጥቁር ጠባሳውን ዞሮ ሳይመለከት ለሀገሩ ተዋደቀ። ችግሮች በማስተካከል ዘመናዊ ጦር ሆኖ እንዲደራጅ መሰረት ተጥሏል። በዚህም የኢፌዴሪ መከላከያ ሰራዊት ግንባታ አዲስ ስትራቴጂካዊ ሰነድ መዘጋጀቱን መንግስት ይፋ አድርጓል። በታህሳስ 2011 ዓ.ም የአዋጅ ማሻሻያ በማድረግ መከላከያ የባህር ኃይል፣ ሲከበር የመከላከያ ሰራዊት እንደ ተቋም የተመሰረተበትን 1900 ዓ.ም መነሻ በማድረግ እንደሆነ ታውቋል። በዚህ ዓመትም ጥቅምት 15 ቀን 2016 ዓ.ም የመከላከያ ሰራዊቱ ጀግንነት እየታወሰ፣ አሁንም በዚህ መንፈስ የተቃኘ ሰራዊት እየተገነባ ከትውልድ ወደ ትውልድ ጀግንነቱ የሚዋረስ ሆኖ እንዲቀጥል ይደረጋል።